ሄሎ።
ጤና ይስጥልኝ፣ እንደምን አለሽ?
እግዚአብሔር ይመስገን፣ እንደምን አለ?
አለሁ፣ ደህና ነኝ። ከሀገሬ ሚዲያ ነው የምደውልልሽ። እንግዲህ ወንድማችሁ ንብረት እህቶቼ አይደሉም፣ ወንድሞቼ አይደሉም፣ እኔ የኃይሌ ወንድም ነኝ። 30 ዓመት ሙሉ ያሳደገኝም አባቴ አባቴ እንዳልሆነ አውቄያለሁ በሚል እንግዲህ social media ላይ የዲኤንኤ ምርመራ እየተካሄደ እንደሚገኝ ይታወቃልና እንደው ንብረት አንቺ ይህንን ያህል ጊዜ አንድ ላይ ስታሳልፉ ወንድምሽ እንዳልሆነ ታውቂ ነበር?
እሺ፣ እኛ ሁላችንንም ወንድማችን እንደሆነ ነው እስከዛሬ ድረስ አብረን ስናድግ፣ አብረን አፈር ስንፈጭ፣ ዕቃ ስንጫወት እናት አባታችንም የሚያውቁት ወንድማችን መሆኑን ነው። እስከዛሬ ድረስ የተሰማ ነገር አልነበረም። በእርግጥ የሰው ልጅ መልክ ሁላችንም አሁን አንድ አይነቶች አይደለንም ማለት እናት አባት ውስጥ ራሱ ያለ ሌላም ቤት ብታይ፣ እናንተም ቤት ራሱ ብታይ ሁላችሁም ላትመሳሰሉት ትችላላችሁ። መልኩ ወደዛ ሄደ ማለት የኛ ወንድም አይደለም ማለት አይደለም። በቃ እሱ ግን እያደገ ሲመጣ ከኛም ተነጥሎ ወደ ሻሸመኔ ከሄደ በኋላ እንደገና እሱ እኛን ከጓደኞቹ የሰፈር ሰዎች ኃይሌን ነው እኮ የምትመስለው እያሉ በልጅነቱ የቀረጹበት ጭንቅላቱ ላይ ነው የፈጠረበት እንዲህ አይነት ነገር እንጂ እኛ ሁላችንም እህትና ወንድም እኛ አልከዳንም፣ እሱ ቢከዳንም።
እንደው ምን ተሰማችሁ እናንተ? እሱ እንዳጋጣሚ በቲክቶክም እንደዚሁም በዩቲዩብም በሰይፉ ኦን ኢቢኤስም ድንገት ወጥቶ ያሳደገኝ አባቴ አባቴ አይደለም፣ እህቶቼ እኔን አይመስሉም፣ በፍጹም ከኔ ይለያሉ ብሎ ሲል እንደው እናንተ በሰዓቱ የተሰማችሁን ብታሳውቅኝ፣ ስሜቱ ምን ይመስል ነበር?
መከዳት በጣም ያማል፣ እጅግ በጣም አዝነናል። እኔ ወንድሜ ወንድምሽ አይደለሁም ሲለኝ በጣም ነው ያዘንኩት። እኛ ታላቅ ወንድማችን ነው፣ እንደ ታላቅ እንደ መከታ እንደ ጋሻችን ነው። ወንድም ማለት መከታ፣ መሸሸጊያ፣ አለኝታ ነው። በአደባባይ በህዝብ ፊት ሊያውም በቴሌቪዥን አይናችን እያየ እህታችሁ ወንድሞቼ አይደለሁም፣ እኔ ወንድም አይደለሁም፣ እህቶቼ እኔን አይመስሉም ሲል በጣም ያማል። ከአንድ ማህፀን የወጣን ሰዎች ነን። ከአንድ እናት ጡት የጠባን ሰዎች ነን። አርሻ አርሰናል፣ አርመናል። ብዙ ያደረግን ብዙ የፈጠርን ሰዎች እህት አይደላችሁም መባላችን በጣም ያማል። እናቴ በጣም አሟታል። አባቴ እጅግ ከፍቶታል። ሁሉም እህቶቼ አንገታቸውን ደፍተዋል። በየአካባቢ በሰፈር በተወለድንበት አካባቢ አንገታችንን ደፍተን ያለ ነው። አዝነናል፣ እጅግ በጣም አዝነናል ከሚባለው በላይ በጣም ከፍተናል።
እንደው በሌላ በኩል ደግሞ ንብረት እንግዲህ አባቴን አባቱን አባቴ አይደለም ብሎ ማለቱ ወዴት ይወስደናል? እናቱን የወለደችውን እናቱን ከአባቴ ጋር በሆንሽ ሰዓት ከሌላ ሰው ወልደሽኛል፣ ያም ማለት ደግሞ ለአባትየው የሚሰጠው calculation ማግጠሽበታል፣ አባቴ ላይ ማግጠሽበታል፣ ወይም ደግሞ ከአባቴ ጋር በሆንሽ ሰዓት ከሌላ ወንድ ጋር ትተኝ ነበር እና በዛ አጋጣሚ ወልደሽኛል ብሎ እያላት ነው ለእናቱና እንደው እናቱ የተሰማትን ልታሳውቂኝ ትችያለሽ? እንደው አሁንስ በምን አይነት ሁኔታ ላይ ይሆን የምትገኘው?
እናቴ በጣም ውስጧ አሯል፣ ከፍቷታል። ይሄ ስሜት የሚሰማ አንተ ሴት ሆነህ ስታየው ነው። ይሄ ሴትን አንገት በጣም ያስደፋል። ሁለተኛ በአባቴ በኩል ያለው ስሜት አለ። እሱን አይኑን ቀና ብላ ማየት አልቻለችም። ጎረቤት ድሮ ተሰብስበን ቡና የምንጠጣ፣ ግብርና አብረን የምንገብር፣ አብረን የምናርስ፣ አብረን የምንኮተኩት አሁን አጠገቧ የሉም። ሴቶች ሁሉ በየቤታቸው እያንሾካሾኩ ነው ያሉት። ለአንድ ሴት ማግጠሻል፣ ከሌላ ወንድ ተኝተሻል መባል ባሏ ፊት እጅግ በጣም አሳፋሪ ነው እና እናቴ አንገቷን ደፍታለች። በጣም ተከፍታለች። ጠዋት ማታ በጓዳ ቁጭ ብላ ታለቅሳለች።
እንደው አንድ እውነታ ደግሞ ብታሳውቂኝ፣ ይሄ ንብረት ወንድማችሁ በመልክ እናንተን አልመስልም ብሎ ያላችሁ ወንድማችሁ እንግዲህ እናቴ እኔን አባቴ እኔን አልወለደኝም ብሎ ሲል እንግዲህ እናቴ ከሌላ ወንድ ጋር ተኝታለች ማለት ነውና እንደው በዛ ሰዓት አባትየው 30 ዓመት በሙሉ ያሳደጉት አባቱ ምን ተሰማቸው ይሆን? ሚስታቸውንስ እንደው ይሄ ልጅ እውነት እንደሚለው የሌላ ሰው ልጅ ነው ብለው ጠየቋቸው ይሆን ወይስ ደግሞ እንደው ምን ተከሰተ ይሆን?
በገጠር መኖር እጅግ በጣም ከባድ ነው። በገጠር ባህል አንድ ሴት እንደዚህ ያደረገች ማለት ክፉኛ ይጎዳል። አባቴ ለትንሽ ቀን እኛን ቤት አስወጥቶ እየደበደባት ነበረ። በጣም አስከፍቷት። ጀርባዋ አይታይም፣ በጣም የተመታችው፣ ፊቷ አይታይም፣ አይኗ በልዟል። እኛ ምንም ማድረግ አንችልም። በገጠር ስትኖር መከላከል እንኳን አትችልም። አባት መብቱ ነው፣ ባል መብቱ ነው። እና እየመታ ነበር የጠየቃት። አንቺ በእኔ ላይ እንደዚህ አድርገሻል እያለ እየመታት ነው። ይሄ ነገር እውነታው ሳይታወቅ በአንድ በትልቅ ቤተሰብ በተከበረች እናት ላይ ብዙ በደል እየደረሰ ነው። ይህንን በጣም ያስከፋል። እናቴ ተጎዳች፣ ደበደባት እና ያለችበት ሁኔታ እጅግ በጣም ከባድ ነው። ለሱ እግዚአብሔር የስራውን ይስጥ።
እንደው እባክሽ አታልቅሽና ንብረት ወደ አዲስ አበባ ከሄደ ኃይሌንና ሰይፉን ካገኘ በኋላ ኃይሌ የመኪና ስጦታ እንደሰጠው እንደዚሁም ደግሞ ለእናትየውም የቤት ስጦታ የቤት ሽልማት እንደሰጣት social media ላይ ሲናፈስ ተመልክቻለሁና እንደው ይሄስ ምን ያህል እውነት ይሆን?
እሱን እኮ ነው ያታለሉት። እሱን አታለው ቤተሰብ በጠበጡ። እስካሁን ምንም የተደረገለት ነገር የለም። እዛው አዲስ አበባ ነው ያለው። ውጤቱ እስከሚመጣ ምንም የሚያደርግለት ነገር የለም። ምናልባት በትልቅ ቤት ሊኖር ይችላል። በትልቅ መኪና አብሮ ሊሄድ ይችላል፣ ወይ መስሪያ ቤቱ ከኃይሌ ጋር አብሮ ሊሄድ ይችላል እንጂ እስካሁን ያደረገለት ነገር የለም። ውጤቱ እስከሚታወቅ ድረስ ያደረገለት የለም። ለእናቴ ምንም ለእናቴ እንደው ጦስ ነው የሆነው። እናትና አባቴን አጋጭቶ እናቴን እንደዚህ ጀርባዋ እስከሚተላ ድረስ ያስገረፈ እሱ ነው። ምንም የተደረገ ነገር የለም። ዝም ብለው በቴሌቪዥን አሳይተው አታለሉት። እሱ መታለሉ ሳይሆን የእኛም ቤት ሀዘን አደረጉ። ሬሳ የወጣበት ቤት ነው የሚመስለው። የለ ቡና ቢፈላ ምን ቢደረግ እስካሁን እናቴን አባቴ ይቅር አላለም።
እንደው አንድ የመጨረሻ
ጠዋትና ማታ የሚረግመው።
እንደው አንድ የመጨረሻ ጥያቄ ልጠይቅሽና ንብረት እንግዲህ ኃይሌን ወንድሜ ነህ ብሎ እያለው ነውና ይሄ የዲኤንኤ ውጤት መጥቶ እንደው ኃይሌ ወንድሙ ሳይሆን ቢቀር ንብረት ወደ እናንተ እህቶች ያሉ ወንድሞች ያሉ እናቴ ጋር አባቴ ጋር ብሎ ወደ እናንተ ተመልሶ የሚመጣ ይመስልሻል?
እሱ ምን ያፍራል ብለክ ነው? አይኑን አጥቶ መምጣቱ አይቀርም። ግን እኔ በበኩሌ እናት መቼም የወለደችውን አትክድም እና ልትቀበል ትችላለች። እኔ ግን ወንድም የለኝም። ይሄን ያህል ድረስ በከተማ ያዋረደን፣ ይሄን ያህል ድረስ እህት ወንድሞቹን በአደባባይ የካደ፣ በእግዚአብሔር ፊት እህቶቼ እህት አይመስሉም ያለ፣ ከአንድ ከእናት ጡት ጠብተን ያደግን ሰዎች እህት አይደለም ብሏል። ለዛ እኔ በበኩሌ ይቅር አልልም። እሱ ግን መምጣቱ አይቀርም፣ ምንም አያፍርም። በአደባባይ የካደ መምጣት ይቀራል ብለህ ነው?